ሰላም ጤና ይስጥልኝ ውድ የሙሉ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። መቼም መልበስ መዘነጥ ወይም ፀጉሬን ማስተካከል የለብኝም። ያው በስራ ቦታ ነኝ፣ እሱም ደግሞ አይጠበቅብኝም ማለት ነው። ምክንያቱም በኢትዮጵያ ላይ እየተካሄደ ያለውን ነገር በእውነት ለእኔ ብቻ ነው ወይስ ለሁሉም ለመላው ኢትዮጵያውያን ግራ ያጋባ ነገር ነው ማለት ነው። ትላንትና ላይ ቤኒሻንጉል ላይ ኢትዮጵያውያን ይሁን በቃ ማንኛውም ሰው የሰው ልጅ ነፍስ እስከሆነ ድረስ እግዚአብሔር የፈጠራትን ነፍስ ሰው የሰው ልጅ እያጠፋ ነው። ከሞት ሞት ደግሞ በራሱ ዜጋ በራሱ ሀገር በእሳት ማቃጠል ማለት ምን እኔ እንጃ አላውቅም። ሰሜን ወሎ ላይ እንግዲህ ያው ሀገራችን ድሮም ረብሻ ነው። 3 አመቷ ረብሻ ላይ ከሆነች ግን ደግሞ በጣም የባሰ ደግሞ ይሄንን አመት ነው 2014 ማለት ነው። ሐምሌ ጀምሮ ሀገራችን ሰላም አይደለም። ግን እነዚህ ከባድ ባለስልጣን ታላላቅ ባለስልጣናት የሚባሉት እንደሚመስለኝ ከሆነ በምስኪኑ ደም በጣም የመቀለድ እንትን አላቸው ማለት ነው። አሁን ትላንት ቤንሻንጉል ላይ እንደዛ እየተደረገ እየተመላለሰ ነው። በግሩፕም በዩቲዩብም በሚዲያ በ social media በማንኛውም እየተላለፈ ነው። ነገር ግን ዛሬ ምን አለ? ፓርላማ አለ። ለምን ፓርላማ ምንድን ነው? የወንበር ማለት ነው። ስልጣን፣ የስልጣን ቅድድም። የሰው ልጅ እኮ ስልጣን ገንዘብ አሁን ሰርተን ለፍተን ሰርተን የምናገኘው ገንዘብ ከሁሉ ከጥሩ ነገር የሚውልልን በጉልበታችን ስለሰራን ነው ማለት ነው። በሀቅ ስለሰራን ነው። እነሱ ደግሞ የሰው ልጅ እያለቀ እኔ እንጃ አላቅም። ማብራት የለም አይባልም፣ ምንም የለም አይባልም። Social media ያሉ ትክክለኛ ነገር ደግሞ ራሳቸው በአይምሯቸው በአይናቸው በሁሉም ነገር እያዩ ነው። ግን ማንም የሰማ የለም። ምስኪን ህዝብ እያለቀ ነው። ወላ መንግስት ወላ ተከታይ ወላ ምን ወላ ምን፣ በእውነት ማንም እየጮህ አይደለም። እኔ ምኑን እንደሚገዙት አላውቅም። እኛ እየሞትን ትንሽ ቀርተናል። በዛ እንሞታለን፣ በዚህ እንሞታለን፣ በዚህ እንሞታለን፣ በሰው ሀገር እንሞታለን፣ በሀገራችን እንሞታለን። እንጃ አላውቅም። ግን መጨረሻችን ምን እንደሚሆን። በአፋር ስንት ሰው እያለቀ ነው። አማራ ክልል ላይ ስንት ሰው እያለቀ ነው። በቤኒሻንጉል ላይ ስንት ሰው እያለቀ ነው። መላ ኢትዮጵያ፣ መላ አፍሪካ በቃ በብጥብጥ ወይም በሰው ልጅ ደም እየታጠበች ነው ያለችው። ግን አሁንም ባለስልጣኖች እየተመራረጡ ያሉትኝ እየተሳሰቡ ያሉትኝ ለወንበራቸው በቃ ከራባታቸው እንደዚህ ለብሰው ህዝብ በመረጣቸው ነበረ። ቢያውቁ ኑሮ ማለት ነው ህዝብ በመረጣቸው ነበረ እዛ ወንበር ላይ የተቀመጡት። አብይ አህመድ ምስኪን እናት አታለቅስም እያለ ማለት ነው። እናት አታለቅስም እያለ የእናቶችን እንባ እንደዚህ እየጠረገ ገባ። እናቶች እያለቀሱ ተቀበሉት። ዛሬ ላይ ግን እናትን እያስለቀሰ ነው። ልጅ ያለ እናት እየቀረች ነው። አባት ያለ ልጅ እየቀረ ነው። እናት ያለ ልጅ እየቀረች ነው። በሁሉም ቤት ሞት አንኳኩቶብናል። በትግራይ ክልል ቢመጡ ወንድሞቻችን እንገለዋቸዋል። የዛሬ ዓመት ጥቅምት ላይ ጥቅምት 21 ላይ በተቀሰቀሰው ረብሻ ላይ ማለት ነው ወንድሞቻችን ሞተዋል። ግን ይህ ሁሉ ተሸፋፍኖ ድጋሜ ሌላ ጸብ ተነስቶ የሰው ልጅ በየቀን እየሞተ ስንት ሺህ ህዝብ ነው በቃ በየቀን ኢትዮጵያ ላይ የሚያልቀው። ነገር ግን ባለስልጣናቶች ዛሬ ላይም ወንበር ፍለጋ ነው። ኧረ ወዴት እንደምንሄድ አናውቅም። እንግዲህ በአንድ ጊዜ ሁላችንም ልቅ ብለን ያው ችግኝ እየተተከለ አይደለም የችግኝን ማንነት የሚያውቀው ሰው ነው። ምክንያቱም ከችግኝ ጥላ ጠጋ ብለህ ቁጭ ስትል አየሩ ሲመጣ ምን ሲመጣ ያንን ነገር ስናቅ እናመሰግናለን። ዛፍ ቢወለወል ያለ ሰው ባዶ ነው። እና ብቻ ሁላችንም በዱዓ በጸሎት እናስባት ሀገራችንን። የባለስልጣኖች ነገር ባለበት ተከርኖ ይብሳል። እንጃ ትላንት አሁን ቤሻንጉል የሰው ልጅ እስከነ ነፍሱ በሳት እየተቃጠለ ዛሬ ላይ ፓርላማ ስብሰባ አለ ማለት ነው። ኧረ ወዴት እየሄድን እንደው አላውቅም። ብዙዎቻችን social media ላይ እናመላልሰዋለን። ብዙዎቻችን ለ comment፣ ለ like፣ ለ share፣ ለ view ፈልገነው ነው እንጂ ተቆርቁረን አይደለም። እስኪ ትልልቅ YouTuber ያላችሁ፣ ትልልቅ ሚዲያ ያላችሁ ማለት ነው፣ አንድ ቀን አንድ ነገር ሲሆን እንደዚህ ወዴት እየሄድን ነው ምናምን እንላለን። ትንሽ ዞር በን ከመንግስት ስር እንገባለን ማለት ነው። ይህ የሚደረግ ነገር አይደለም። እስኪ አንድ እንሁን። ግማሹ ደጋፊ ነው፣ ግማሹ ደጋፊ አይደለም። ለዛ ነው እኮ ባለስልጣናቶች በምስኪን ህዝብ ላይ የሚጫወትበት ማለት ነው። ለማንኛውም አላብዛባችሁ። በእውነት እኔ በጣም አላቅም ውስጤ እንትን እያለ ነው ማለት ነው። እና ሀገራችንን ኢትዮጵያ ሰላሟን ይመልስልን እግዚአብሔር ብቻ ሀገራችንን ሰላም ያደርግልን። በእውነት ከባድ ነው።